ሰላም ሰላም ውድ የቻናል ቤተሰቦች፣ እንደምን አላችሁልኝ? ዛሬም እንደተለመደው አሪፍ የሆነ መረጃ ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ ካላችሁ፣ ማለትም ቻናላችንን ዛሬ ያገኛችሁ ካላችሁ፣ subscribe በማድረግ እንደዚህ አይነት ጠቃሚ የሆኑ ቪዲዮዎችን በምንለቅበት ሰዓት ቶሎ እንዲደርሶ ያደርጉታል። በመጀመሪያ ስለ ቤርሙዳ ምንነት በጥቂቱ እንረዳ። የቤርሙዳ ትሪያንግል ሚስጥር በምድር ላይ ካሉ ኃይለኛ ሚስጥራዊ ከሆኑ ቦታዎች አንዱ ነው። የቤርሙዳ ትሪያንግል በአትላንቲክ ውቅያኖስ ውስጥ ይገኛል። ከአሜሪካ ፍሎሪዳ ግዛት ዝቅ ብሎ የሚገኝ ሲሆን በስተደቡብ በኩል የካሪቢያን ደሴት ያዋስነዋል። ቤርሙዳ ትሪያንግልን ለመጀመሪያ ጊዜ ያየው ክርስቶፈር ኮሎምበስ ሲሆን ዘመኑም በ1449 ዓ.ም ነበር። ተጓዡ ክርስቶፈር ኮሎምበስ ዓለምን በሚዳስስበት ወቅት እነዚህ ስፍራ ላይ ደርሶ አንድ ነገር ተመለከተና በማስታወሻው ላይ ጻፈ። ይህን ያየውን ነገር ሲያሰፍር እንዲህ በማለት ነበር። በአድማስ ላይ የሚደንስ እንግዳ የሆነ የብርሃን ጮራ፣ በሰማይ ላይ የነገሰ እሳተ ነበልባል፣ የአቅጣጫ መጠቆሚያ ኮምፓስን የሚያመሰቃቅል ኃይል ይለዋል። ቤርሙዳ ትሪያንግል ባልታወቀ ሚስጥር በርካታ መርከቦችንና የሰው ልጅ ሕይወትና ሀብት እንደያዘ ለአንዴና ለመጨረሻ ጊዜ ጠፍቷል። በአትላንቲክ ውቅያኖስ በተለምዶ ትሪያንግል ተብሎ የሚጠራው አካባቢ የሚስጥር መጨረሻ እንደደረሱበት የዘርፉ ተመራማሪዎች አስታወቁ። በ500 ሺህ ኪሎ ሜትር ስኩዌር የውቅያኖሱ ክልል ላይ የተንጣለለው ይህ አነጋጋሪ ውሃማ ክልል በተለያዩ ጊዜዎች በርካታ ቁጥር ያላቸውን አውሮፕላኖች፣ መርከቦችና የጦር ጀቶች የመገልበጥና አውሮፕላኖቹን ደግሞ ወደ ውቅያኖሱ የመድፈቅ በቂ በላይ አቅም እንዳለው ተመራማሪዎቹ አረጋግጠዋል። በዚህም ምክንያት ታዲያ ተመራማሪዎቹ ይህን ግዙፍ ኃይል የሚያመነጨውን ደመና በግርድፉ የአየር ቦምብ የሚል ስያሜ አውጥተውለታል። በቤርሙዳ ትሪያንግል በጉልህ የሚነሳው እንደ አውሮፓውያን አቆጣጠር በ1945 የአሜሪካ ጦር መርከቦችና ሶስት የነፍስ አድን አውሮፕላን ደብዛቸው መጥፋቱ መሆኑን የታሪክ ድርሳናት ያወሳሉ። ዴሊ ስታርን ጠቅሶ ኢቢኮ ዘግቧል።